ሀቢባይ።
አይ እንዴ፣ የሴት ስም የሴት profile ነው፣ ግን የሚያወራው ወንድ ነው አይደል?
አዎ፣ የባለቤቴ ነው የኔ እናት።
እሺ ወንድሜ፣ ምን ሆነህ ነው? የት ነው የምትኖረው?
ችግር ገጥሞኝ ነው የኔ እናት። ይኸውልሽ አሁን ቱርክ ነው ያለ ነው።
እሺ።
ባለቤቴን ለሕክምና የዛሬ 5 ወር አካባቢ ወደዚህ መተን ነበረ ለሕክምና።
ወደ ቱርክ?
አምስት፣ አዎ።
እሺ።
በቲክቶክ ተሰብስቦልን እነ ማሚ፣ እነ መማር፣ እነ ዮርዳኖስ ብዙ ናቸው ሰብስበውልን መጨረሻ ላይ ቤት ነበረች ሰብስባለን ወደዚህ መጣን። አሁን ደግሞ ሀቡዬ በጣም ችግር ላይ ሆንኩኝ። ህመምተኛ ይዤ ተንገላታው። በቃ ግራ ገባኝ። ሰው ሀገር ላይ ከሀገሬ ባልወጣው ብዬ ግራ እስከሚገባኝ ድረስ even እዚህ ሀገር ላይ ወንጀል ሰርቼ በቃ ልታሰር፣ በቃ ጥያት ልጥፋ፣ በቃ ግራ ገባኝ። እኔ እናት በቃ ምንም ምን ውስጥ እንደምገባ እኔ አላውቀውም አቡዬ። በቃ እኔ ባላለሽ ወንድ ልጅ አለሽ፣ በቃ እርጅኝ እኔ እናት በቃ ምንም አልቻልኩም። ገንዘብ ጨርሼ
ያልገባንም ማለት ምን ሆንክ?
በቃ ለሕክምና መጣው፣ ገንዘብ ጨረስን። አሁን ቤት 15 ቀን ሁለተኛ ወር ሊመጣብን ነው እዚህ የተከራየንበት ቤት ገንዘብ ጨረስን። የነበረን ገንዘብ የሰበሰቡትም እዛ አሜሪካ የሆነ ሰው የነበረ የሰበሰበው በእንትን ገብቶ ለሆስፒታል ብቻ ነው የምከፍለው አለና ለሆስፒታል ከፈለና እንትን አጉል አድርገን የምንጠቀምበት ምንም ነገር የለም። አሁን የምንበላው ነገር የለንም አብዬ፣ ግራ ገባኝ። በቃ 5 ዓመት ሙሉ ሳስታምማት ከርሜ ኢትዮጵያ ድሬዳዋ፣ የድሬዳዋ ልጅ ነኝ እኔ። 5 ዓመት ሙሉ ነው ሳስታምማት የከረምኩት። 5 ዓመት ሙሉ አስታምሚያት ይዣት መጥቼ በቃ አሁን ደግሞ ምን ነው ከሀገር ይዣት ባልወጣው እያልኩ ነው አብዬ። በቃ ግራ ገባኝ። እኔ እናት በቃ ይኸው ሰውዬው እላያችን ላይ ይቆማል የቤት ኪራይ እያለ የሚበላ ነገር የለን። ምን እንደማደርግ እዛ ጋር የፊዚዮቴራፒ ተከፍሎ የታክሲ የምንሄድበት የለም። እንዴት አንስቻት ይዤ ልሂድ ያን ሁላ ርቀት? ገና checkup ደግሞ ሆስፒታል እዚህ የቀረን checkup አለ። በቃ እኔ እንጃ በቃ ግራ ገባኝ። ወንጀል ሰርቼ በቃ ልታሰር ትቼ እዛ ደግሞ የ7 ዓመት ልጅ አለ። እሱ እየደወለ አባ እንዴት ሆነች አትመጣም ይለኛል። እሺ ልምጣ ጥያት ስለው እሺ እሷንስ ማን ያገላብጣታል አባ ይለኛል። እኔ እንጃ አናቴ ሊፈነዳ ነው አብዬ፣ በቃ እርዱኝ በቃ እኔ
አይዞህ። እሺ ቪዲዮ አብራ እንዴ።
እሺ ቆይ አንዴ አብዬ።
Guys፣ የሚያለቅስ sticker ስታደርጉ comment ላይ ቲክቶክ ይዘጋብኛል፣ warning ይሰጠኛል። የሚያለቅስ sticker አይፈቅድም ቲክቶክ።
አብዬ እርግጠኛ ነኝ ታውቂኛለሽ። ከአሁን በፊት እኔ ለባለቤቴ ሞዴስ ስቀይር ምን ስል ሰምተሽ ታውቂያለሽ? ከአሁን በፊት።
ስንት ጊዜ ሆናችሁ?
እሷ ከታመመች 5 ዓመት ነው። አሁን ወደዚህ ከመጣን 5 ወር ሆነን በቃ።
ከመጣችሁ 5 ወር ሆናችሁ?
አዎ በቃ ገንዘቡም አለቀ። ምን ውስጥ እንደምገባ እኔ አላውቀውም አብዬ።
አይዞህ ወንድሜ።
በቃ ጥሎ ለመሄድም እኮ
ምን ነበር ሕክምናዋ ባለቤትክ?
Paralyze ሆና ነበረ። ጀርባዋን surgery ተሰርታ ነበረ ከአሁን በፊት።
በምን ምክንያት ነው paralyze የሆነችው? ይቅርታ ስለማላቅ ነው። ሙሉውን ብትነግረን።
ጀርባዋ ላይ እጢ ያለብሽ ተብላ ከአሁን በፊት ህንድ ሀገር ወስጃት ነበረ። እዛ ታክመን ስንመጣ በመሀል ብድግ ብላ ሄደች። ደህና ደህና እየሄደች በመሀል እግሯ ተሰበረና የታፋ እግሯ ተሰብሮ ብረት ገባ። ረጅም ጊዜ በጀርባዋ በጠባሳዋ ላይ ተኛችበት። ያ ጠባሳ ስሮቿን ምናምን ይዞ ነበረ መሰለኝ እዛው ሄዳ ነው። አመት ከምናምን በኋላ ብረቱ ከወጣ በኋላ ደግሞ ኢትዮጵያ ስናሳየው ይሄ ነገር ተጣብቋል፣ በቃ ካሁን በኋላ እንትን አይልም ከባድ ነው ምናምን ሲሉን ወደ ቲክቶክ መንደር መጣን። Live ላይ እነ ማሚ ምናምን ጀመሩ፣ ተሰበሰበልን። ሳራ ኢትዮጵያ ማን ነው እነ መማርም ብዙዎቹ ጀርመንም ያለችው ሀያት ብዙዎቹ በቃ ተሳትፈው ነበረ። ከዛ አንቺም ነበርሽ እኮ ሀቡዬ እርግጠኛ ነኝ።
ግን እኔ ችግሬ ብዙ አላስታውስም። በጣም ይቅርታ። ምናልባት እርዳታው ላይ ነይ ብለውኝ እና መማር ቤት መጥቼ ይሆናል፣ ግን የማስታወስ ችግር አለብኝ። እሺ ከዛ
እና በቃ ከዛ በኋላ ወደዚህ መጣን። ሲታይ ያለው ነገር እንደዚህ ነው አሉን። እዚህ ደግሞ ከመጣን በኋላ የሆነ ምልክት አለ ጀርባሽ ላይ፣ እሱ ደግሞ ከ6 ወር በኋላ እናየዋለን አሉ። እዚህ እስከዛ ፊዚዮቴራፒ ስሪ፣ ይሄ ሆርሞን ክምችት ነበረባት፣ በጣም አወፍሯት ማለት ነው። ብዙ ነገር ታይሮድ ምናምን ነበረባት እና እሱ መድኃኒቶች ታዘዘላት፣ ሰውነቷ እየቀነሰ ነው። ፊዚዮቴራፒ እየሰራን አሁን መንቀሳቀስ ጀመረች፣ መንበርከክ ጀመረች፣ መቆም ጀመረች። በፊት ማትቀመጠዋለች ማለት ነው። ይህን ሁላ ተስፋ አይተን ደግሞ አሁን ነገሮች ሁላ ጨላለመብኝ አቡዬ። በቃ እሷን ጥዬ ብሄድ ህሊናዬስ ልጄ ስላለው ልጄ ማታ ይደውልና አባ እንዴት ነህ ይለኛል። ምክንያቱም ከዛ እኔ በቃ ወንጀል ሰርቼ ልታሰር በቃ ይህን ሁላ ምኞት ነው የተመኘሁት። በቃ እዚህ ሀገር ላይ ምንም አማራጭ አጣሁ በቃ እና በቃ እርዱኝ በቃ እኔ አቡዬ በእናትሽ።
አለች ባለቤት ካሁን ልናያት እንችላለን።
አለች አዎ።
ሰላም ሀቡዬ፣ እንዴት ዋላችሁ?
እንዴት ነሽ?
ደህና ነኝ ሀቡዬ።
እንዴት ነሽ?
እግዚአብሔር ይመስገን። ሀቡ
አይዞሽ።
ሁላችሁንም አመሰግናለሁ እድሉን ስለሰጠሽኝ ሀቡ። የኢትዮጵያ ሕዝብ ረድቶኝ ነው። እኔ ሁላችሁም ክብር ይገባችኋል። ምን እንደምልሽ አላቅም ሀቡዬ። በቃ መቀመጥ የማልችል ሴት፣ በቂቴ መቀመጥ የማልችል ሰው በቃ ባለቤቴ ነው ሲሸከም የነበረው 5 ዓመት ሙሉ። የተማርኩ ነኝ። በእርግጥ ስራም ነበረኝ፣ ግን ሲጨንቀን ነው ወደዚህ ወደ ቲክቶክ መንደር ሳራ ኢትዮጵያ ማሚ ካወቅሻት እሷን ጠይቀናት በእሷ አማካኝነት ብዙ ቤት ዞረናል። በሰዓቱ እነ መማር ናርዲ፣ ሀያት መሐመድ በብዙ ቤት መጨረሻ ቤቲ ግርማ ቤት ነበረ የጨረስነው እና ወደዚህ የመጣ ነው። ብዙዎቹ ተስፋ ስለሰጡኝ ነው ወደ አንቺም የመጣሁት። አቡዬ ቃል ገብቶልናል፣ በሰዓቱ እንደሚረዱን ቃል ገብቶልናል። ግን እዚህ ስንመጣ የገጠመን ሌላ ነገር ነበር። ጀርባዬ ላይ ያለው ነገር ይደግ ይነስ መጨረሻ surgery ለመስራት አሁን ባለሽበት ሁኔታ ብንቀድሽ ተመልሰሽ የባሰ እጆችሽንም ልታጭ ትችያለሽ። እጆቼ ይሰራሉ። ከዚሁ ከደረቴ በታች አልንቀሳቀስም፣ ምንም ነገር አልነቃነቅም። በዊልቸር ነው እና ሰው ተሸክሞኝ ነው የምንቀሳቀሰው። እና ብዙ ነገር አሳልፈናል አቡዬ፣ እዚህ ጋር የማልገልጽልሽ ለሰው ሸክም ሆንኩኝ ማለት ነው። እና አብዛኞቹ ያውቁኛል፣ የረዱኝም ብዙዎች ስላሉ ያውቃሉ ሁሉን ነገር። አሁን ግን ያለው ነገር በቃ
አይዞሽ፣ ፈጣሪ አለ። አሁንም ትድኛለሽ። ትንሽ ነው የቀረው። አይዟችሁ፣ ትንሽ ትንሽ ነው የቀረው። ተስፋ አትቁረጡ።
በሰዓቱ ቁስል ብቻ ነበርኩኝ አብዬ፣ ቆስዬ ጎንና ጎን ጭኔ ፈነዳርቶ ነበረ። ከነ ቁስሌ ነው የመጣሁት። በቃ ቁጭ የምልበት ቆዳዬም ሳስቶ በቃ ውስጤ ሆርሞኖች ተፈጥረው በቃ ቆዳዬ ሳሳ፣ ፀሐይ ብርሃን አላይም፣ ደጅ አልወጣም ነበረ። ብዙ ነገር ነው በቃ የነበረው። ግን ከዛ ሁላ ጨለማ ውስጥ አውጥታችሁኝ እናንተ እህት ወንድሞቼ እዚህ ደርሻለሁ። በቃ አሁን ያለሁበትን ደግሞ ቪዲዮዎች አሉ ልክልሻለሁ፣ እዚህ ላይ ማሳየት እችላለሁ። አብዬ ጥሩ ነው። በቃ ጥሩ ደረጃ ላይ ደረስኩኝ፣ መቆም ደረጃ ደርሻለሁ። ግን ያለውን ሳንቲም ጨረስ አቡ ምን ውስጥ እንደምንገባ ግራ ገባን። በቃ የቤት ኪራይ ያልከፈል የምንበላው እስከምናጣ ድረስ ደረስን አብዬ።
እሺ እና
ከድሬዳዋን የመጣ ነው አብዬ። ከቤቴ ከወጣ ወይ ወደ 8 ወር ሆነኝ። አዲስ አበባ እንኳን process ለማስጨረስ 2 ወር ነው የተቀመጥነው።
በ gift ነው ወይስ በገንዘብ ነው መረዳት የሚፈልጉት?
ባላችሁ በ gift ም በገንዘብም ባላችሁ ነገር። ቲና ስንት ልጆች አሉ?
እኔ አንድ ወንድ ልጅ ነው የወለድኩት አብዬ፣ 7 አመቱ ነው ልጄ። በቃ እሱን ከወለድኩ በኋላ በወጣትነቴ ስራዬን እንኳን ሰርቼ እንዳልጠግብ የ electrical ምሩቅ ነኝ አቡዬ። ጥሩ ስራ profession ሰራተኛ ነበርኩኝ፣ ግን ከመስራት አልቻልኩም አቡ። እና ብዙ ሰው ሲማረር በቃ የኔ ህይወት ይገርመኛል። ጤና እያለው ሰው ሲማረር ባለቤቴ በዚህ አጋጣሚ በጣም ጥሩ ሰው ነው አቡዬ። እኔ መገላበጥ አልችልም፣ እንደነገርኳችሁ ወገኖቼ መገላበጥ አልችልም። በቃ ከተቀመጥኩበት አንድ ቦታ 24 ሰዓት ነው እሱ ነው በቃ የሁላ challenge እንዳየሽው ወጣቶች ነን፣ ቆንጆ ነው። ግን አንድ ቀን አስከፍቶኝ እንኳን አያውቅም። ጥሎኝ እንኳን ለመሄድ አያስብም። አቡ ያንቺን መጨረሻ ማየት ፈልጋለሁ ነው የሚለው። ሰው በፍቅር ደረጃ እንኳን ሰው ላይ ይቀየራል አይደል? እሱ እንኳን እኔን ተሸክሞ ይህ ሁላ አመት የኖረው አቡዬ።
እናንተ የተቸገራችሁ ቱርክ ሀገር ላይ የቤት ኪራይ የምትከፍሉት የላችሁም፣ የምትበሉት የላችሁም እንጂ ሕክምናሽ ተጠናቋል ወይስ ምን ምን ላይ ነው ሕክምናሽ?
አልተጠናቀቀም። ገና ከ4 ወር በኋላ ነው ምርመራ checkup ያለኝ። ወይ 4 ወር ወይ 3 ወር 2 ወርም ሊሆን ይችላል። እስከዛ ድረስ ነው ያለው።
ስለዚህ እስከዛ የምትኖሩበት፣ የምትበሉት፣ የቤት ኪራይ የምትከፍሉት እንኳን የምትንቀሳቀሱበት ነገር ምንም የላችሁም።
ምንም የለንም። ውሃ መግዣ የለንም አቡዬ። ዛሬ ሲብስብኝ ነው አንቺ ጋር የገባሁት። ከዛም ደግሞ የሚከፈለውም ክፍያ ራሱ
በኋላስ ምንድን ነው? Checkup ኡ ገንዘብ ያስፈልገዋል ወይስ just checkup ነው?
አሁን ይሄኛው ፊዚዮቴራፒ ቦታ የሚከፈለውንም ጨርሰናል።
ከፍላችሁ ጨርሳችኋል እሱ?
አዎ፣ እስካሁን ድረስ ያለው አልቋል። ትንሽ የተወሰነች አንድ 15 ቀን የሚያሰራ የተከፈለ አለ። እሱን ሄደን መስሪያም አልቻልንም። ከዛ በኋላ የሚከፈል ክፍያ አለ፣ መኖሪያ ሁሉ ብዙ ነገር ነው ያለው። ከባድ ነው አቡዬ። እኔ ከቤቴ ባልወጣው ነው ያልኩት። በጣም ሰው ፊት በጣም መቆም ከባድ ነው አቡ። ሰውን መለመን ይከብዳል። ብዙ እንግልት ደረሰብን ነው።
እና እኛ ምን እንርዳችሁ? በገንዘብ እንድንረዳችሁ ነው የምትፈልጉት ወይንስ?
አቡዬ፣ በገንዘብ እርዱን። ማየት የሚችልም ሰው ካለ ያን እነ መማርም አሉ እነ ናርዲም አሉ፣ ማናገር ትችያለሽ አቡዬ።
አይ ችግር የለውም። ምንም እኔ መጥቻለሁ። እርዳታ ያስታውሳለሁ።
በ catheter ነኝ ያለሁት አቡዬ። ከዚህ catheter እንኳን ልውጣ አቡዬ።
Guys፣ gift ያላችሁም gift ስጧቸው። Cash ያላችሁ cash። Account ኣችሁ ምንድን ነው?
Account እሺ እንጽፋለን ከስ
Share አርጉ፣ tap tap አርጉ፣ እስኪ share አርጉ፣ ለምታውቁት gifter ም share አርጉ፣ cash ም መርዳት የሚችል share አርጉና የአቅማችንን እንርዳቸው please ውዶቼ፣ የባካችሁ። በጣም ያሳዝናሉ። በሰው ሀገር መንከራተት። Share share tap tap አርጉ በደንብ። Tap tap እና share ም እርዳታ ነው። እናንተ tap tap share ባደረጋችሁት የሆነ አዲስ ሰው መጥቶ ደህና ነገር ሊረዳቸው ይችላል። Please እዚህ ውስጥ ያላችሁ 6700 ሰዎች ሁላችሁም አንድ ላይ tap tap እና copy link አድርጉ ባካችሁ። Account number ኡ። ሀይሚዬ ተባረኪ፣ እድሜ ይስጣችሁ። መጣ አንዴ እንትን ደብተሬን እና እስክሪብቶ ላምጣና account number ኣቸውን ልጻፍና ሰጣችኋለሁ ለሁላችሁ።
መድኃኒዓለም ይጠብቃችሁ። አዎ።
ከዛ ከኢትዮጵያ ወደዚህ ሊልኩላችሁ ነው ገንዘቡን፣ ወደ ቱርክ ይልኩላችኋል። ከዛን ወደዛ እንደዛ ነው።
System ኡ ስለሚሰራ እዚህ የሚመነዝሩ አሉ፣ እንቀይረዋለን።
እሺ፣ ንገሪ። 10,000።
10,000።
1 4 0 ማለት ነው። አንድ ቁጥር ከዛ 4 0 0 0 0 0። እሺ፣ 10,000።
14።
14።
44።
44።
40 40።
40 4 0።
4 0 14 40።
14 40፣ እሺ።
58 64።
18 64።
58 አቡዬ።
18።
50።
58። ወይ ጉዴ ፈላ። ምንድን ነው ችግሩ ዛሬ? ምንድን ነው wrong የምሰማው? 40 ስትኝ 44 አልኩኝ። እሺ ልድገምልሽ። 10,000 14 40 58 64። ሙሉ ስም ንገሪ።
ተናኘ ወርቅ አየለ።
ተናኜ፣ ተናኜ ሲጻፍ ተናኜ ነው አይደል? ተናኜ።
ተናኘ ወርቅ።
ወርቅ
አየለ።
አየለ። እሺ፣ ኢትዮጵያ ንግድ ባንክ ነው።
አዎ።
እሺ moderator ማን አለ? አይሻ፣ መሲ ወይ ቤዚ ማን አላችሁ? ማን ነው account number comment ላይ የሚጽፈው? አይሻ ካለሽ አይሻ ጻፊ፣ ከሌለሽ ቤዚቲ ጻፊ። ከሁለት አንዳችሁ። ማን አለ? ከሁለት አንዳችሁ አለው በሉኝ። Account ኡ ተሳስቷል። አንድ ቁጥር ይቀራል። ቆይ እስኪ 10,000 ማለት ስንት digit ነው መሆን ያለበት? የኢትዮጵያ ንግድ ባንክ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 13 digit አይደል መሆን ያለበት?
ዜሮ ነው።
አንድ ተሳስቷል ይላሉ። አልተሳሳትም። 13 digit። 1000 ብል መስሏቸው ይሆናል። 10,000 ነው። 10,000 14 40 58 64 ነው። ግን የሁላችሁ ሌላ ሰው አንዳንድ ሰዎች የተሳሳተ account የራሳቸውን account comment ላይ ስለሚጽፉ moderator ኦች ብቻ ነው እንዲጽፉ የምፈልገው account comment ላይ።
እሺ።
እሺ guys፣ ለእነሱ ነው። ቤዛ ወይም አይሻ ከሁለት አንዱ ወይም ዙሌይካ ከሶስት አንዳቸው። ማን ያለው ከሶስት አንዳችሁ? እና ያለማቋረጥ share እና tap tap አድርጉ። Tap tap ኡን 1 ሚሊዮን አስገቡ። ቶሎ በሉ ሰው እንዲመጣ።
እግዚአብሔር የሰጠኝን አደራ ግዴታ መፈጸም ስላለብኝ ነው።
ጀግና ጎበዝ። ፈጣሪ ብድሩን እሱ በሰማይ ቤት ይክፈልህ። እንግዲህ ወይ በጤናና በእድሜ ይክፈልክ። ረጅም እድሜ ጤና ይስጥክ፣ ሚስትክንም ጤና ይስጥልክ። ድናችሁ ሁለት በእግሯ እየሄደች በሰላም ለሀገራችሁ ለልጃችሁ ያብቃችሁ። አይዞህ ያልፋል። ችግር፣ መከራ፣ ህመም፣ ሁሉ ነገር ያልፋል። ሞት ብቻ ነው የማያልፈው። እስከምን ሞት ድረስ ሁሉም ነገር ያልፋል እና ይሄም መጥፎ ጊዜ ያልፋል። አይዞህ። ስምህ ማን ነው?
ጌቱ።
ጌቱ፣ ተባረክ ጌቱ። ቃልዬ ተባረኪ። ሁላችሁም please አበባም ቢሆን እንዳታቋርጡት እሺ። Gift ኡን live viral እንዲወጣና ሰዎች እንዲመጡና እንዲረዷቸው። የእውነት በጣም ያሳዝናሉ። በሰው ሀገር ቱርክ ኑሮ በጣም ውድ ነው። የቤት ኪራይ የሚከፍሉት አጥተው፣ የሚበሉት የሚጠጡት አጥተው፣ ሚስቱ ታማሚ ሆና imagine ሰምታችሁታል አይደል? ያለውን ወንጀል ሰርቼ እስር ቤት ገብቼ ልሂድ ወይ በቃ ወደ ሀገሬ ጥያት ልሂድ ወይ ግን ሕሊናዬ አይፈቅድልኝም ከበደኝ ነው እያለ ያለው። እና እናግዘው ወንድማችንን እባካችሁ። ታማሚ ሚስቱን ይዞ በሰው ሀገር ውሃ እንኳን መግዣ የለንም ነው ያለችው ባለቤቱ። ሰምታችኋላ። እና በጣም በእውነት ልብ ይነካል። እና እኛ እርስ በርስ ከተባበርን የህይወት ፈተናዎችን ሁሉ ማለፍ እንችላለን። አቡ 2000 ብር አስገብቼ በውስጥ ልኬልሻለሁ። እሺ ሪታዬ thank you so much።
ውጪ ምንም ነገር ያልፋል፣ ግን በጤና መፈተን ከባድ ነው። እኔ በጤና የተፈተንኩኝ ሰርቼ እንዳልበላ በወጣትነት የሆንኩኝ እና ብዙ ነገር ነው። ጤናችሁን አትጡ። ሁላችሁም ተባረኩልኝ። በወጣ ይተካ። ቁልቢ ገብርኤል ከነገ ወዲያ ነው፣ እሱ ይመልስላችሁ። እውነት የሀገሬ ታቦት እሱ ቁልቢ ገብርኤል ይርዳችሁ። እኔ የድሬዳዋ ልጆች ነን እኛ።
አይዞሽ።
እኔ ሰው ምረዳ ሰው ነበርኩኝ። አቡዬ እንደዚህ እግዚአብሔር እንደዚህ ያደረገኝ ብዬ በቃ በጣም ነበር የምማረረው። ህይወቴን እስከ ማጥፋት ድረስ ደርሼ ነበር አቡ።
ግን ያው ልጅ አለ። ለልጅ ስል ደግሞ መቻል አለብኝ። ነገ የልጄን ተስፋ ትንሽ እንኳን ልጄ አውቆኝ ነፍስ አውቆልኝ ብሞት እንኳን አይቆጨኝም። አቡነት ልጄን መስመር ሳላስይዝ እንኳን እንደዚህ መሆኔ በጣም ነው የሚያሳዝነኝ።
አይዞሽ፣ የትኛውም እናት ልጇን ለቁም ነገር ሳታበቃ ማለፍ አትፈልግም። ልጄን ለማን ጥዬ ትላለች። ምክንያቱም እዚህ ምድር ላይ እንደ እናት ለልጁ ማንም የሚሆን የለም። ማንም እንዳንቺ ለልጅሽ የሚሆን የለም። ስለዚህ ለልጅ ስትይ በፍጹም ተስፋ መቁረጥ የለብሽም። ይሄ ቀን ያልፋል፣ ትድኛለሽ። በሁለት እግርሽ ቆመሽ በሰላም ለሀገርሽ ለልጅሽ ያበቃሻል ፈጣሪ። መቼም በፈጣሪ ተስፋ እንዳትቆርጪ። አይዞሽ።
ይኸው ቪዲዮውን ይኸው ታቡዬ ጨለማ ነው። እንደዚህ እንኳን አልነቃነቅም ነበር አቡዮች። አሁን ብድግ ቁጭ ማለት ጀምሬያለሁ። መነቃነቅ እንኳን የማልችል፣ ያለ ድጋፍ ያለ ትራስ መቀመጥ የማልችል ሰው ነበርኩኝ አቡዬ። ንፋሴ ናፈቀኝ። እንደው እስቲ ለንፋስ ለፀሐይ እግዚአብሔር ለሰጠን ለተፈጥሮ እንኳን አንድ ቀን አስበን አናውቅም አይደለ? እሱም እኔ አጥቼ ናፍቆኝ ነበረ። የማንከፍልባቸው እግዚአብሔር የሰጠን ነገር ብዙ ነገር አለ፣ ግን እሱም ማጣት አለ እህቶች።
ከባድ ነው በጣም የእውነት። ማለት ምንም ነገር ማጣት፣ መራብ፣ መቸገር ይሻላል ጤናን አጥቶ ከመቀመጥ። ከባድ ነው።
በጣም።
አይዞሽ፣ ፈጣሪ ግን ይምርሻል። ፈጣሪ የሚወደውን ሰው ነው የሚፈትነው። ምክንያት አለው አንቺን እንደዚህ የፈተነበት። ግን አሁን ፈተናሽን ጨርሰሽ ድነሽ በሁለት እግርሽ ቆመሽ ትሄጃለሽ። ልጅሽንም አንቺ ራስሽ ታሳድጊዋለሽ።
አሚን አሚን።
Guys፣ እንዳታቋርጡ፣ tap tap እና copy link አድርጉ፣ share አድርጉ please።